ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እዚህ ጋር እንግዲህ እንደምታዩት ለሽበት የምጠቀመው ውህድ ዛሬ ላይ ግን ፀጉሬን እንዴት በእጥፍ እንዳበዛልኝና እንዳሳደገልኝ፣ በተለይ ደግሞ ከፊት ለፊት ላይ የሸሸባችሁን ግንባራችሁን ሙሉ ነው የሚያደርግላችሁ ማለት ነው። ከግንባር የሸሸባችሁ የተመለጠ የሳሳ ፀጉርን እንዳለ ያበዛላችኋል፣ ያሳድግላችኋል ማለት ነው። እንዲሁም ደግሞ ያለ እድሜ የመጣ ሽበትን ያጠቁራል። እኔ ለሽበት ብዬ ነበር የምጠቀመው በሳምንት አንዴ። በጣም ነው የገረመኝ። ፀጉሬን በእጥፍ ነው ያበዛልኝ እና እንዲሁም ደግሞ ፀጉሬን ሳየው ራሱ በጣም ነው የተገረምኩት። እና ሽበት በተለይ ደግሞ ያው ተፈጥሮ በእድሜ የመጣ ሳይሆን ያለ እድሜያችን የመጣን ሽበትን የሚያስወግድልና የሚያጠቁር፣ ቢያንስ እንኳን እየቀነሰው ሙሉ ለሙሉ ያጠፋልናል ማለት አይደለም። ሁልጊዜም ቢሆን በተጠቀምነው ቁጥር እየቀነሰ እየቀነሰ ፀጉሩ ሽበቱ እየጠቆረ ይመጣል ማለት ነው። እዚህ ጋር እንግዲህ የተጠቀምኩት በመጀመሪያ ደረጃ ምንድን ነው? ቡና ነው፣ ወይም ደግሞ እኔ የተጠቀምኩት ንስኮፊ ነው ማለት ነው። ንስኮፊ ነው የተጠቀምኩት። እናንተ ደግሞ የኢትዮጵያ ቡና ካላችሁ በጣም መልካም ነው፣ በጣም አሪፍ ነው። እኔ ግን ይሄ ስለነበረኝ ያለኝ ይህን ነው የምጠቀመው ማለት ነው። ሁልጊዜም ቢሆን እኔ ቁርንፍድና ቡና እጠቀማለሁ። ለምን እንዳልኳቸው ሽበት አለብኝ እኔ በተለይ ከፊት ለፊቴ እና አንድ ማንኪያ ቁርንፍድ ነው የተጠቀምኩት። እዛ እነኝህን ሁለቱን አንድ ላይ አድርጌ ምን አድርገዋለሁ? ፈጨዋለሁኝ። እናንተ ጥቁር አዝሙድም አንድ ማንኪያ መጠቀም ትችላላችሁ። ጥቁር አዝሙድም ለፀጉር እድገት እንዲሁም ደግሞ ለሽበት በጣም አሪፍ ነው። እኔ ያላስገባሁም ረስቸው ማለት ነው። እዚህ ጋር እንግዲህ እኔ የተጠቀምኩት ሌላኛው የቴምር ፍሬ ነው ማለት ነው። የቴምር ፍሬ የተቆላ ስለነበረኝ እሱ ተጠቅሜያለሁ። ቴምር ለፀጉር እድገት እንዲሁም ደግሞ ለሽበት በጣም አሪፍ ነው። እንደዚሁ በዚሁ አጋጣሚ እንግዲህ እየሰራን ለቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባር ቤተሰቦች ሁሌም like፣ share እንዲሁም ደግሞ በጣም ደስ ደስ የሚል comment አስተያየት ለምትሰጡኝ አመሰግናለሁ። እንግዲህ እዚህ ጋር እንደዚህ አድርጌ ፈጨዋለሁ። ቡናውን የተፈጨውን ለምን ፈጨሽው ካላችሁኝ፣ አንደኛ ስትፈጩ ድምፅ አይወጣባችሁም፣ ሁለተኛ ደግሞ ያፋጨዋልም፣ እንደገናም ደግሞ በጣም አሪፍ ይሆናል ለመቀላቀል ማለት ነው። እነዚህ ጋር እንግዲህ ያው በጣምም ድቅቅ አላለም፣ በጣም እንትን አላለም። ነገር ግን ፈጭቶልኛል ትንሽ ስለነበረ ግብአቱ ማለት ነው። እኔ ግብአቱን ያሳነስኩት እንግዲህ ለአንድ ጊዜ ብቻ ነው የምጠቀመው። እንደገናም ደግሞ የዘፈዘፍኩት ለሳምንት አለ ማለት ነው። እኔ ሁሌም ቢሆን ለሳምንት አስቀምጣለሁኝ። ከዛ እዚህ ጋር እንግዲህ ሌላኛው ግብአቴ ምንድነው? ነጭ ሽንኩርት ነው። ነጭ ሽንኩርት እንግዲህ እንደምታዩት ፀጉራችሁን በተለይ ከፊት ለፊታችሁ የሸሸባችሁም እንዲሁም ደግሞ ለሽበት ፀጉራችሁን ያለማቋረጥ ያሳድግላችኋል። ሽታው ለምትሉ እንግዲህ ሽታውን የቡናው እና ቁርንፍዱ በጭራሽንም እንዳለ ራሱ አያስታውቅም ማለት ነው። በጣም ነው ደስ የሚለው። ያው እንግዲህ ያው ጥቅሙን ፈልገን ሽታውን እንግዲህ ለአንድ ሰዓት ወይም ደግሞ ለ2 ሰዓት መታገስ አያቅተንም ማለት ነው። ምክንያቱም ሁሌም ቢሆን አንድ ነገር ስንፈልግ የሆነ ጉዳት ሊኖረው ይችላል ማለት ነው። ያንን ደግሞ እንትን ማለት አለብን። ጉዳቱ ደግሞ ሽታው ነው፣ ሌላ ምንም ነገር የለውም ማለት ነው። እና ለፀጉራችንም ሆነ ለፀጉር ቆዳችን ለራስ ቅላችን በጣም አሪፍ ነው ነጭ ሽንኩርት። እና እዚህ ጋር እንግዲህ እንደምታዩት አጥቤ ያለውኝ እኔ እንግዲህ የተጠቀምኩት ነጭ ሽንኩርት ትንሽ ነው። እሱም የሆነበት ምንድን ነው፣ እኔ እንዳልኳችሁ ለአንድ ሳምንት ውስጥ አንድ ራስ ሙሉ ተጠቅሜ እንደገናም ደግሞ ሌላው ውህድ ቅባት ሰርቼ ስለነበረ በዛ ቅባት ላይ ዘፍዝፌው ስለነበረ በዝቃጩ ላይ ብዙ አለኝ ማለት ነው የተቀመጠ። ለዛ ትንሽ አድርጌያለሁኝ ማለት ነው። እናንተ በዛ አድርጉት ነጭ ሽንኩርቱን ማለት ነው። አይ ጣላችሁም ደግሞ ይበቃችኋል ይሄም ማለት ነው። እዚህ ጋር እንግዲህ ደግሞ እንደምታዩት የወይራ ዘይት ወይም ደግሞ ዘይት ዘይቶን እንደምታዩት ይሄ ብቻ ነው መሆን ያለበት ማለት ነው። እና ይሄ ቅባት ነው ብዙዎቻችሁ ከዚህ በፊት ላይ የሰራሁት ላይ ጠይቃችሁኛል። በጣም በጣም በብዙዎች ነው የተመሰከረለት ይሄ የሽበት ማጥፊያ ቅባት ማለት ነው። እና ሌላ ዘይት አይሆንም ወይ ሌላ ቅባት አይሆንም ወይ ትልኛላችሁ። እኔ ቪዲዮ ላይ መልሻለሁኝ፣ እናገራለሁ። ሁሌም ቢሆን ቪዲዮውን እናንተ እስከ መጨረሻውት ማለት ነው። ሌላ ቅባት አይሆንም። እዚህ ጋር እንዳልኳችሁ የዘፈዘፍኩት ለሳምንት እያያችሁት ነው። እሱ ስለነበረኝ ይሄንን ነው የጨመርኩት። እዛ ውስጥ ያለው እንደምታውቁት የዘፈዘፍኩበት ምንድን ነው? ጥቁር አዝሙድ አለው፣ አብሽ አለው፣ እንዲሁም ደግሞ የቴምር ፍሬ ያለው፣ ቁርንፍድ አለው እና በጣም አሪፍ ነው። ከዛ እንደዚህ አድርጌ እንግዲህ እኔ እንደዚህ ከቀላቀልኩት በኋላ ቅባቱን እኔ በእንደዛም አድርጋችሁ ለሳምንት አስቀምጣችሁ መጠቀም ትችላላችሁ። እኔ ግን ይሄንን እኔ ለእናንተ ለማሳየት ቀላል መንገዱን ደግሞ ደግሜ ምን አደርገዋለሁ፣ ብርጭቆ ውስጥ አድርጌ እሳት ላይ እንጥደዋለን ማለት ነው። እሳት ላይ የምንጥደው ግን እናንተ ኒካ ነገር ብረት ነገር ማለት ነው። በእሱ ካላችሁ በእሱ መስራትም ትችላላችሁ። ነገር ግን እኔ እሳት ላይ ስለማላቆየው እንደዚህ በብርጭቆ በማስቀምጥበት ብርጭቆ እንደዚህ አድርጌ ሞቅ ሞቅ አደርገዋለሁ ለ2 ደቂቃ ብቻ። ምክንያቱም እንደዚያ ያልኳችሁ ምንድን ነው፣ አንደኛ ብርጭቆ አይችልም፣ ሁለተኛ ደግሞ ንስኮፊው ልክ እንደ ማስቲካ ልጥቅ ነው የሚለው፣ እሳት ላይ አይቆይላችሁም። የተፈጨ ቡና የኢትዮጵያው ከሆነ እሰየው፣ እሱ ችግር የለም፣ የፈለጋችሁትን ሰዓት ይቀመጥላችኋል። ነገር ግን ንስኮፊው ምን እንደሆነ ታውቃላችሁ? እሳት ሲነካው እንደ ማስቲካ እንደ ጥንግ ነው በቃ ክርር የሚልባቸው ማለት ነው። እንደዛ እንዳይሆን ትንሽ ደቂቃ እሳት ላይ ታደርጉትና ለ3 ቀን ለ4 ቀን ታቆዩታላችሁ ማለት ነው። ከዛ በእንደዚህ ሁኔታ እንደምታዩት ለ2 ደቂቃ ያህል ነው ገንፈል ገንፈል ያደረኩት። ፎጣ ያደረኩበት ምክንያት ደግሞ ምንድን ነው? ብርጭቆ እንዳይሰነጠቅብንና እንዳይሰበርብን ማለት ነው። እንዳልኳችሁ ይህንን ከዚህ ሁላ እናንተ በኒካ ነገር መስራትም ትችላላችሁ። ግን ይህም መስራት ይቻላል፣ ግን ጥንቃቄ ይፈልገዋል ማለት ነው። እና በእንደዚህ ሁኔታ ከ2 ደቂቃ በኋላ እንደዚህ አውጥቼዋለሁኝ። ወዲያውኑ ደግሞ ትኩሱን አታውጡት። ለምሳሌ ቀዝቃዛ ከሆነ ይሰነጠቃል ማለት ነው። እኔ ግን ያው ሞቃታማ ስለሆነ ነው ቦታዬ ማለት ነው። ከዛ እንደዚህ አድርጌ በደንብ ቀላቅዬ እንደምታዩት እንደነገርኳቸው ማንኪያው ላይ ራሱ ለመያዝ ሞክሯል። ነገር ግን ምንም አይደለም ማለት ነው። ለ3 ቀን አስቀምጨዋለሁ። ከ3 ቀን በኋላ ደግሞ እዚህ ጋር እንደምታዩ በእንደዚህ ሁኔታ ጥቁር ብሎ በጣም የሚያምር ሆኖ ወጥቶልኛል ማለት ነው። እሳትም ሳታስነኩ ለሳምንት እንደዚህ ያስቀምጣችሁ ሁልጊዜም ቢሆን ስትታጠቡ ስታጠቡ መጠቀም ትችላላችሁ። ማለት ይሄን ብቻ ሳይሆን የምትጠቀሙት ግብአት ላይ እያደረጋችሁ ተጠቀሙ ማለት ነው። ምክንያቱም ብዙዎች comment ላይ ቪዲዮ ቶሎ ነው የምንለቂው፣ ለውጡ መች ነው የምታዩ ትሉኛላችሁ። እንግዲህ እኔ ለውጡን እንደምታዩት ቪዲዮን ልብ ብላችሁ ታያችሁት። እኔ አሁን ለምሳሌ አንድ ግብአትን በሻምፖ መልኩ እጠቀመዋለሁኝ፣ እንዲሁም ደግሞ በቅባት፣ በውህድ፣ በማስክ እንደዛ፣ ያ ማለት ያንን ጥቅም አገኛለሁ ማለት ነው። እና በየቀኑ አይደለም ደግሞ የምለቀው፣ በሳምንት ነው ፀጉር የምታጠበው። ቅባት መቀባት አለብኝ፣ ውህድ መጠቀም አለብኝ። ያንን ስሰራ ነው እንግዲህ የምለቅላችሁ ማለት ነው። በየቀኑ መስሏችሁ እንጂ በ20 ቀን ወይም ደግሞ በ15 ቀን ነው ቅባት እንኳን የምሰራው ማለት ነው። ያን ስጨርስ እና እዚህ ጋር እንግዲህ እንደምታዩት የምቀባበት ቦታ ላይ ነው የማደርገው ማለት ነው። በዝቶብኛል፣ በነገራችን ላይ በዝቷል። ነገር ግን የምችለውን ያህል ተቀብቼ፣ በደንብ ተቀብቼ ቀሪውን አስቀምጨዋለሁ ማለት ነው። ውህድ ምናምን ስጠቀም እሱ ላይ አደርገዋለሁኝ። ማለት የምትጠቀሙበት ውህድ ላይ የቀላቀላችሁ ማለት ከሻምፖ ውጭ ማለት ነው። እንዲሁም ደግሞ ሻምፖ የሰራሁትን ሻምፖ የምትጠቀሙት ሆነ በሱ በደንብ ተስር እስከ ራሱ ቀብታችሁ ለ1 ሰዓት ለ2 ሰዓት አቆይታችሁ ከዛ በኋላ በሻምፖ መታጠብ ነው ማለት ነው። ሽበትሽ ለምትሉ እንግዲህ እዚህ ጋር ከፊት ለፊት ይኸውኝ፣ ፊት ለፊት ላይ እንዴት እንደማይታያቸው አላቅም እንጂ እኔ ፊት ለፊት ላይ ግንባሬ ላይ ነው ፍጥጥ ያለው ማለት ነው። ነገር ግን እኔ በነገራችን ላይ ሽበት በጣም ነው የምወደው፣ ሽበትም ማለት ነው። ነገር ግን ደግሞ ማጥፋት ካለብኝ ለሽበት ብዬ የምጠቀመው ግብአት ግን ፀጉሬን ሲያበዛልኝ በጣም ነው ያስገረመኝም ያስደነቀኝም፣ በጣም ነው ደስ የሚያለኝ ማለት ነው። ደስ የሚያለኝ ማለት ነው። ፊት ለፊት ላይ እንደዚህ መስታወት ላይ ራሱ ሳየው ፀጉሬን በጣም ነው ደስ የሚለኝ። የሆነ ከፊት ለፊት የሙልት ብሎ ሳየው ልስላሴው፣ እንዲሁም ደግሞ baby hair ማለት ነው እና ምንድነው ለሽበት ብለን የምንጠቀመው ለሽበት ያጠፋልናል ያልነው ፀጉራችንን ምን እያደረገልን ነው የሚመጣው? እያፋፋልን እያሳደገልን ነው የሚመጣው ማለት ነው። እና እንደዚህ አድርጌ እንደምታዩት ስርስሩን በመጀመሪያ ከቆዳችን ነው የምንጀምረው። እኔ ፀጉሬ እንደ ከሹርባ ወዳው እንደተፈታ ነው እንትን ያልኩላችሁ እንጂ በደንብ ቢበጠር በጣም የበዛና እንዲሁም ደግሞ ረጅም ነው ማለት ነው። ግን እኔ ወዳውኑ ከሹርባ ፈትቼ ሁለት ቦታ ሁልጊዜም ቢሆን እኔ ፀጉሬ እንደዚሁ በትኝ አልተውም አላሳድርም ማለት ነው። ሁለት ቦታ ጎንጉኜ ነው የምተወው እና በእንደዚህ ሁኔታ ከስር እስከ ጫፍ ድረስ አዳርሰዋለሁ ማስያጅ እያደረግኩኝ በተለይ ከግንባራችን መሀል ራሳችን ውልብልቤታችን በደንብ ብንቀባው ወደ ውስጥ ማለት ወደ ውስጣችን ፊታችን ያበራ ማለት ነው። በነገራችን ላይ የፀጉራችን በአማረ ቁጥርና ቅባት ባገኘ ቁጥር እንዲሁም ደግሞ ምግብ ባገኘ ቁጥር ፊታችን እያበራ እያበራ ውበት እየደፋበት ነው የሚመጣው ማለት ነው። ከዛ በኋላ እንደዚህ አድርጌ በምታዩት መልኩ በደንብ አድርጌ ቀባሁት እንደምታዩት ማለት ነው። አንገቴ ሁላ አልቀረም ማለት ትችላላችሁ። ይህን ስትቀቡ በነገራችን ላይ ወይ ጥቁር ልብስ ወይ የማትጠቀሙትን ልብስ መሆን አለበት ማለት ነው። ያጠፋችኋል፣ እንደገናም ደግሞ ሽታው አይለቅላችሁም ማለት ነው። እና የዛሬው ቪዲዮ ይህንን ይመስላል። ቪዲዮን ተወደዳችሁ like፣ subscribe ማድረግ አትርሱ። በእርግጠኝነት ትወዱታላችሁ፣ ይጠቅማችኋል። ማየት ብቻ ሳይሆን ተግብሩት ማለት ነው። ምክንያቱም ስንተገብረው እንጂ አይተን አይሆንም ይሄ ውሸት ነው ብለን ልንልም የምንችለው ተአየነው በኋላ ነው። ቢያንስ ለአንድ ወር ውስጥ በአንድ ወር ውስጥ ለውጥ ታያላችሁ ማለት ነው። እና አመሰግናለሁ። ቻው።